ፈተና መቼ ነው የሚፈትነን ሰውዬው?
እንጃ ቀጣይ ጊዜ ብሏል፣ ግን በጣም ፈርቻለሁ። ከባድ ነው
እኔ የሚከብድ እየመሰለኝ ሲጀመር ፈርቼዋለሁ እሱን ፈተና።
በጣም አስተማሪው ራሱ በጣም አካብዶ ነበረ። በጣም።
እንግዲህ እንፈተንና ደግሞ እናየዋለን። ምን ምርጫ አለ?
ያ ልጅ በጣም እየከሳ ነው። ቆይ አንቺ ችግርሽ ምንድን ነው ግን ከእሱ ጋር?
በጣም እኮ ምስኪን ልጅ ነው፣ ስላላያችሁ ነው ቀርባችሁ።
በጣም ሱሰኛ እኮ ነው።
ምን ያስቅሻል?
ኧረ
ከሱሰኛነቱ ውጭ ያለውን ባህሪውን አይታችሁ ታውቃላችሁ? ስለማትግባቡት እኮ ነው።
ሁሉም ሱሰኛ ምስኪን ነው። ሁሉም ሱሰኛ የሚያሳዝን ታሪክ አለው።
መጀመሪያ ስለ ሰው ሳታውቁ እንትን ለማለት አትሞክሩ፣ አትፍረዱ ዝም ብላችሁ።
እውነት።
በቃ መጣሁ፣ ሰላም ብዬ።
እንዴት ነህ?
ሰላም ነው። አንቺ ነሽ የምትቀጥይው class አልገባም።
Class አትገባም እንዴ? ረፍዷል እኮ።
አይ ዛሬ ትንሽ መጥፎ ስሜት ውስጥ ነው ያለሁት፣ አልገባም።
ምን ነው እንዴ? ከዚህ በፊትም እኮ እንደዚህ እንደዚህ እያልክ እኮ class ብዙ ጊዜ እየቀረህ ነው።
አዎ አውቃለሁ፣ ግን በቃ ሰሞኑን ጥሩ mood ውስጥ አይደለሁም። ይቅርብኝ። የዛሬ class ይለፍ።
የተፈጠረ ነገር አለ?
አይ የለም፣ የ class ሰዓት ረፍዶብሻል። አንቺ ግቢ፣ ከ class ስትወጪ በኋላ እናወራለን።
ማለት የተፈጠረ ነገር ካለ አሁን ንገረኝ፣ ችግር የለውም።
ከ class ስትወጪ እናወራለን፣ ችግር የለውም። ከ class ስትወጪ እጠብቅሻለሁ።
ችግር የለውም። እሺ በቃ እንሂድ እና እናውራ።
ከ class ልትቀሪ?
አዎ።
እሺ። ይኸውልሽ አሁን ካለሁበት ሱስ ውስጥ ተላቅቄ መውጣት እፈልጋለሁ። አንቺም ጓደኞችሽም ሱሰኛ ማለታችሁን ትታችሁ እኔ እንድረዱኝ እፈልጋለሁ። ፈልጌው አይደለም ወደዚህ ነገር ውስጥ የገባሁት። ከቻላችሁ እንድረዱኝ እፈልጋለሁ።
ቆይ በምን አይነት አጋጣሚ ነው እዚህ ሱስ ውስጥ የገባኸው?
ይኸውልሽ እንዴት መሰልሽ፣
አመል ያለበት እኔ ሱሰኛሽ ሀጨሽ አልጠግ ውጭ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴት ልድረሰው መውደድሽ ግሎ።
በጣም የሚያሳዝን ታሪክ ነው። ሁላችንም ብንሆን ሳናክ ነበር የምንፈርድብህ፣ አንተ ላይ ብቻ ሳይሆን ሁሉም ላይ። ከአሁን በኋላ ግን ልንረዳህ እንሞክራለን። ለጓደኞችም እነግራቸዋለሁ።
ልትረጂኝ ፈቃደኛ ስለሆንሽ በጣም አመሰግናለሁ። እንደዚህ አይነት ነገር ውስጥ ዳግም ተመልሼ መግባት አልፈልግም። ከእንደዚህ አይነት ነገር ርቄ ትምህርቴ ላይ ማተኮር ነው የምፈልገው።
ዋናው ከዛ ውስጥ ለመውጣት ራስን ቁርጠኛ ማድረግ ነው። ለቀረው ደግሞ በምንችለው ሁሉ እንረዳሃለን። ችግር የለውም።
በጣም ነው የማመሰግነው።
እቺ ልጅ ግን ቆይ ግን የት ሄዳ ነው? እናትሽ class ራሱ እኮ አልገባችም።
እኔ ምን አውቃለሁ? ያንን ሱሰኛ ከቀረበሽ በኋላ ደህና አይደለች።
አብሮ class መቅጣት ጭራሽ
ምን አውቃለሁ? እሺ ልንደውልልሽ ስል
በሰላም
Class ምን ሆነሽ የቀረሽ?
ከብሩኬ ጋር እኮ ነበርኩኝ። ለዛ ነው ማውራሽ ነገር አለ ብሎኝ እሱ ጋር ነበርኩኝ። ብታዩ እንዴት እንደሚያሳዝን፣ በቃ እንደሚያሳዝን። ምን እንደዚህ የምታይ ብቻ ሱስ ውስጥ የገባበት ምክንያት ምናምን ነገር ሲነግረኝ በጣም ነው ያሳዘነኝ። በጣም በቃ ሲጀምር መጀመሪያውኑ ማለት ነው ሱሱ ዝም ብሎ እንዳልገባ ጠርጥሬ ነበረ፣ እየነገርኳችሁ ነበር።
ትረጃ እንደ አንቺ ሰው እ?
ሲጀምር እኮ እናንተ ምንም የምታውቁት ነገር የለም ስለሱ እኮ። በቃ ሱስ ውስጥ የገባበትን ምክንያት ነግሮኝ የምር በጣም ነው ያሳዘነኝ።
እስቲ ምን ብሎ አጃጃለሽ?
በጣም ነው የሚያሳዝነው ብታይ። መጀመሪያ ከእናትና ከአባቱ ጋር ነበር የሚኖረው እና ቢያንስ በቃ ይሄ ጥሩ የሚባል አይነት ህይወት ነበር የሚኖሩት።
እሺ።
ከዛ ታናሽም ታላቅም የለውም፣ ለእናቱም ለአባቱም ብቸኛ ልጅ ነው። ከዛ እናቱ በመኪና አደጋ ሞተች።
የተለመዱ ታሪኮች።
አዳምጪኝ መጀመሪያ። እናቱ በመኪና አደጋ ሞተች። እናቱ ከሞተች በኋላ አባትየው ከጊዜያት በኋላ ሀዘኔን ለመርሳት አይነት ነገር ብሎ እንጀራ እናት ያገባል። እንጀራ እናቱ ለብሩኬ በጣም ጥሩ እናት አልነበረች። እንኳን ለሱ ይቅርና አባትየው ደግሞ በተደጋጋሚ ያመው ስለነበረ እሱ ራሱ አትንከባከበው። ከዛ በጸና ከታመመ በኋላ አባትየው ሞተ። አባትየው ከሞተ በኋላ ሲጀመር የእንጀራ እናትየው ቤት ውስጥ ገብታ የነበረው ለንብረት ብቻ እንደሆነ ሲጀምር ብሩክ ያን የሚያውቅ ነበር። ከአባቱ ጋር ራሱ ትልቁ መጣላት መንስኤያቸው እሱ ነበር። ከዛ አባትየው ከሞተም በኋላ በቃ ንብረቱን ሁላ እንትን ብላ ከቤት ልታባረረው ነው ሁሌ የምትፈልገው። ለዛም ነው እሱ ከግቢ ውጭ ሁሌ ወደ ቤት ማይሄደው፣ ሁሌ ግቢ ነው የሚውለው። በዛ ምክንያት ነው በንዴትም በእናቱም ማዘን በአባቱም እንደዛ መሰቃየት ነው እሱ ሱስ ውስጥ የገባው። ሱስ ውስጥ እኮ ለመግባት ምንም አይነት ምክንያት እኮ አሳማኝ እንዳልሆነ ይገባኛል፣ እሱም ያውቀዋል። ግን በቃ አንዳንዴ ሀዘኖችሽን እና ጭንቀቶችሽን ለመርሳት የምትደበቂበት ነገር አለ አይደል? በቃ ያ ነው ያጋጠመው እሱ።
ያለው እድል ደግሞ ምንድነው? እኛ ይሄንን ነገር ስለተረዳን ቢያንስ እንድንረዳው መሞከር ነው። ምክንያቱም እሱ ከዛ ሱስ ውስጥ መውጣት ይፈልጋል።
አንቺ ምንድን ነው የምትረጂው?
እኮ በቃ ቢያንስ አንዳንድ ነገሮች ለምሳሌ አሁን አሁን ወደ ቤት አይሄድም፣ ብርም ምንም እንደ ልቡ አያገኝም። እንደምታውቁት ደግሞ ለሱስ ነው ሰዎች በቀላሉ ብር ለማግኘት እንትን የሚሉት። ለዛ ቢያንስ በምንችለው ነገር ብንረዳው ደስ ይለኛል። በዛ ላይ ደግሞ እሱ ከሱስ ውስጥ ለመውጣት በጣም በቃ ፈቃደኛ ሆኖ።
እኔ እንደዚህ አይነት ነገር አልቀበልም። ራሱን ችሎ ይኑር። ሱሰኛ ሱሰኝነትን አይለቅም።
አንቺ
የምሬ ነው። እውነት ምን እንደዚህ አይነት ነገር መቀበል አልችልም።
ይሄ እኮ የመቀበልና ያለመቀበል ጉዳይ ሳይሆን የገባበትን ነገር እኮ ነገርኩሽ።
እቺን ታያት እባክሽ። የምንችለውን ነገር እናደርግለታለን።
ራሳችሁን ቻሉ። ራሳችሁን ችላችሁ አድርጉለት።
ብቻ ግን መርዳት አለብን።
እናያለን፣ የምንችለውን ነገር እናደርግለታለን።
ስለዚህ ተስማምተናል ማለት ነው።
አዎ፣ የሰው ታሪክ አይታወቅም።
አዎ፣ ሰውን በፊቱ አይተሽ ብቻ ጀጅ ማድረግ አትችይም።
እሺ በቃ እነዚህ
ብቻ እንረዳዋለን።